አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከልባቸው የሚወዷትና የሚያከብሯት የመጀመሪያ ሚስታቸው ኸዲጃ በሞት ስትለያቸው ቤታቸው ሰው የማይኖርበት እስኪመስል ድረስ ባዶነት አጥልቶበት ነበር። ይህንን የተገነዘበችው ዘመዳቸው ኸውለትም የቀዘቀዘው ቤታቸው በድጋሚ ሕይወት እንዲዘራበት ለልጆቻቸውም እናት እንድትሆን ሰውዳ የምትባል ሴትን አጨችላቸው። የዘምዓህ ልጅ የሆነችውን ሰውዳ ወደ ሐበሻ ምድር ከተሰደዱት ሙስሊሞች የመጀመሪያዋ ሴት ነበረች። ባሏ በመሞቱም የምትኖረው ከአረጋዊው አባቷ ዘንድ ነበር። ዕድሜዋም 55 የነበረና የስድስት ልጆች እናት ነበረች። ሰውዳ ረዘም ያለች ወፍራምና ብዙ የሚስብ መልክ የሌላት ሴት ነበረች። ሰውዳ ነቢዩን ዓለይሂ ሰላቱ ወሰላምና መላው የቤተሰብ አባላትን በአግባብ መንከባከብ የምትችል ትክክለኛ ምርጫ ነበረች። ነቢዩም በዘመዳቸው ሐሳብ ተስማሙ። በጉዳዩ ዙሪያ ከራሷ ከሰውዳ እና ከአቡበከር ጋር እንድትመክርበት ኸውለትን ላኳት። ኸውለትም በቀጥታ ወደ ሰውዳ ዘንድ በማምራት በነቢዩ ዓለይሂ ሰላቱ ወሰላም መላኳን ነገረቻት። ሰውዳእም በውስጧ የተፈጠረውን የደስታ ስሜት ለመቆጣጠር እየሞከረች ፈቃደኛ መሆኗን በሙሉ ልብ ገልጻለች። ይህንንም ለአባቷ ለዘምዓ እንድታሳውቅ ለኸውለት ነገረቻት። ኸውለትም ወደ ሰውዳ አባት ዘንድ በመሄድ የዓብዱልሙጠሊብ ልጅ የሆነው የዓብዱላህ ልጅ ሙሐመድ ልጆትን ሰውዳእን ለጋብቻ እንደጠየቁት ልኮኝ ነው የመጣሁት በማለት ተናገረች። አረጋዊው የሰውዳ አባት በደስታ ፈንጥዘው ሰውዳእን በማስጠራት ይህች ሴት የዓብዱልሙጠሊብ ልጅ የሆነው የዓብዱላህ ልጅ ሙሐመድ ልከውት ነው የመጣችው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አንቺን በሚስትነት እንድሰጣቸው ጠይቀዋል። ይህ የተቀደሰ ነገር ነው። ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ብድርሽ ፍቃደኛ ነሽ? በማለት ጠየቋት። ሰውዳ ፍቃደኛ መሆኗን ኸውለት ተናገረች። ሰውዳ ከነቢዩ ዓለይሂ ሰላቱ ወሰላም ጋር በትዳር መተሳሰሯን እንደ ታላቅ ክብር በመቁጠር ጭምር ነበረ ፈቃደኝነቷን የገለጸችው። ወደ ነቢዩ ዓለይሂ ሰላቱ ወሰላም ቤት በመግባትም ቤተሰቡን ማስተዳደር ጀመረች። ነቢዩ ዓለይሂ ሰላቱ ወሰላም ወጣት ቆንጆም ያልሆነችንና ባሏ የሞተባትን ሴት ለትዳር መምረጣቸው መካ ውስጥ አግራሞትን ፈጠረ። ያስገረማቸው ደግሞ ረሱል ዓለይሂ ሰላቱ ወሰላም በጣም ቆንጆ ነበሩ። እንደገናም ስንት ቆንጆ ልጃገረዶች እያሉ አሮጊትን ማግባታቸው ነው። በዛ ላይም ነቢይ በመሆናቸው ማንም ወላጅ ልጁን ሊሰጣቸው አያቅማማም ነበር። የዚህችን ሴት ሊያገቧት የፈለጉት ቤተሰቦቿ ሙስሊም ስላልነበሩ ወደ ኩፍር እንዳትሄድ እንደገና በባሏ ሞት እንዳታዝን በማሰብ ነው። ሰውዳ ዕድሜያቸው ወደ 60 አካባቢ ሲደርስ ለረሱል ዓለይሂ ሰላቱ ወሰላም እንዲህ ብላ ሐሳብ አቀረበች። እኔ እንደምታየኝ አርጅቻለሁ፣ እንድትፈታኝ አልፈልግም። ምክንያቱም የጀነት ሚስትህም መሆን ስለምፈልግ። ነገር ግን ከሕፃንነቷ ጀምሮ የምትቀርባትን ዓኢሻን እንዲያገቡ የምትፈቅድ መሆኗን ለረሱል ዓለይሂ ሰላቱ ወሰላም ነገረቻቸው።